አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የአዲስ ዓለም አቀፍ ኮንቬንሽን ማዕከል ኢትዮጵያን ቀዳሚ መዳረሻ እንደሚያደርጋት ገለጹ። ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አደነቀ። ከውጭ ዶናልድ ትራምፕ እና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በዋይት ሀውስ ተገናኝተው የሩሲያና ዩክሬን ጦርነት በሚያበቃበት ዙሪያና በተለያዩ ርዕሰ ጉዳዮች ላይ መምከራቸው ተገለጸ። ጤና ይስጥልን ተመልካቾች፣ በርካታ ሀገራዊና ዓለም አቀፋዊ ጉዳዮችን በቀጥታ ስርጭት ወደ እናንተ የምናደርስበት የዕለተ አርብ የካቲት 21 ቀን የቀን ኤንቢሲ ዜናችን ተጀምሯል። ፍቅረ ሚካኤል ዘየደ ከመላው የቀጥታ ስርጭት ባለሙያዎች ጋር ዜናዎቹን እየመራሁ ቆያለሁ። አብራችሁን ቆዩ። አጫጭር የሀገር ውስጥ ጉዳዮች ይቀድማሉ። ጠቅላይ ሚኒስትር አብይ አህመድ የአዲስ ዓለም አቀፍ ኮንቬንሽን ማዕከል ኢትዮጵያን ዓለም አቀፍ ሁነቶችን በመሳብ ኢትዮጵያ ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል አሉ። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ዓለም አቀፍ ሁነቶችን በመሳብ ኢትዮጵያን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና እንደሚኖረው ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ማዕከሉ የስብሰባ፣ የኮንፈረንስና ኤግዚቢሽን ዘርፍን ለማጠናከር ለምናደርገው ጥረት አንድ ተጨማሪ አቅም ነው ሲሉም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። ዓለም አቀፍ ደረጃ እንደጠበቀ ተቋምነቱም የንግድ ቱሪዝምን በማሳደግና ዓለም አቀፍ ሁነቶችን በመሳብ ሀገራችንን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይኖረዋል ብለዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ኢትዮጵያና ሶማሊያ ያላቸውን ዲፕሎማሲያዊ ግንኙነት ለማጠናከር ያሳዩትን ቁርጠኝነት አደነቀ። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሶማሊያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት ግንኙነታቸውን ለማጠናከር መስማማታቸውን አስታውቀዋል። ኢትዮጵያና ሶማሊያ ለቀጠናዊ ትብብርና ዘላቂ ሰላምን ለማስፈን ያሳዩት ቁርጠኝነት የሚበረታታ መሆኑን አጽንኦት ሰጥቷል። ሀገራቱ ከአንካራው ስምምነት ወዲህ በመሪዎች ደረጃ ያደረጓቸው ውይይቶችና ስምምነቶች ለኢኮኖሚያዊ ትብብርና ለቀጠናው መረጋጋት ወሳኝ እርምጃዎች ናቸው ሲልም አስገንዝበዋል። ኢጋድ ሰላማዊ ግንኙነቶችን የሚያጠናክሩና ለቀጠናው ዘላቂ ልማት የሚደረጉ ጥረቶችን እንደሚደግፍም አረጋግጧል። 129ኛው የአድዋ ድል በዓል በተለያዩ ክልሎች እየተከበረ ነው። በማዕከላዊ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች 129ኛው የአድዋ ድል በዓል እየተከበረ ይገኛል። በማዕከላዊ ኢትዮጵያ ክልል ሆሳና ከተማ በተለያዩ ዝግጅቶች አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እየተከበረ በሚገኘው መርሃ ግብር የክልሉ ርዕሰ መስተዳድር እንደሻው ጣሳውን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በተመሳሳይም የአድዋ ድል በዓል በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቦንጋ ከተማ እየተከበረ ይገኛል። በመርሃ ግብሩ የክልሉ መንግስት ከፍተኛ የስራ ኃላፊዎች፣ የፖሊስ አባላትና ሌሎች የህብረተሰብ ክፍሎች ታድመውበታል። ዕለቱን በማስመልከት የአድዋን ድል የሚዘክሩ ልዩ ልዩ የሙዚቃ ትርኢትና ዝግጅቶችም እየቀረቡ ይገኛሉ። የእሳትና አደጋ ስጋት ስራ አመራር ኮሚሽን በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ሌሊት 10 ከ35 ሰዓት አካባቢ በመኖሪያና ንግድ ቤቶች ላይ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉን አስታወቀም። በእሳት አደጋው በሰውና ንብረት ላይ የደረሰው ጉዳት እንዲሁም የአደጋው መንስኤ ተጣርቶ እንደሚገለጽ ኮሚሽኑ አስታውቋል። አደጋ የደረሰበት ስፍራም በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የመኖሪያና የንግድ አካባቢዎች አንዱ መሆኑ ተጠቁመዋል። ቤቶቹ የተገነቡበት ግብዓት፣ የኤሌክትሪክ መስመር ዝርጋታው እንዲሁም ቦታው የአደጋ ጊዜ ተሽከርካሪዎችን ለማስገባት ምቹ አለመሆኑ የእሳት አደጋው እንዲሰፋ ምክንያት መሆኑን ኮሚሽኑ ጠቅሷል። እሳቱን ለመቆጣጠርም የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ ማድረጋቸውም ተገልጿል።
ተመልካቾቻችን፣ የቀን ኤንቢሲ ዜናችን ቀጥሏል። ወደ ውጭ አጫጭር መረጃዎቻችን ተሻገርን። በሱዳን በተከሰተው የኮሌራ ወረርሽኝ በአንድ ሳምንት የበርካታ ሰዎችን ሕይወት መቅጠፉ ተገለጸ። በሱዳን ደቡባዊ ክፍል በተከሰተው የኮሌራ ወረርሽኝ ባለፈው ሳምንት ብቻ ከ70 ሰዎች በላይ መሞታቸውና ከ2200 በላይ ሰዎችም በበሽታው መያዛቸው ተሰምቷል። በሱዳን የዋይት ሀውስ ግዛት ለተከሰተው የኮሌራ ወረርሽኝ በምክንያትነት የቀረበው ደግሞ ከካርቱም ከተማ በ275 ኪሎ ሜትር ርቀት ላይ የሚገኘው የኃይል ማመንጫ በሰው አልባ የጦር አውሮፕላን መመታቱን ተከትሎ የንጹህ ውሃ አቅርቦት በመታጣቱ ነው ተብሏል። ይህንን የገለጹትም የአገሪቱ ባለስልጣናት ናቸው። በሱዳን እየተካሄደ ባለውና ሁለተኛ ዓመቱን ሊደፍን በተቃረበው ጦርነት የአገሪቱ የጤናው ዘርፍ መጎዳቱም ተገልጿል። ዘገባው የኒው አረብ ነው። በዩክሬን ምንም አይነት የሰላም አስከባሪ ኃይል የሚገባ ከሆነ ሩሲያ በቀጥታ ጣልቃ ትገባለች ስትል ቤላሩስ አስታወቀች። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ በሰጡት ማብራሪያ ከየትኛውም የአውሮፓ ሀገራት በዩክሬን የሰላም አስከባሪ ኃይል የሚገባ ከሆነ ሩሲያ ድርጊቱን አትቀበለውም ነው ያሉት። ሉካሼንኮ ይህን የተናገሩት ከአሜሪካው ብሎገር ማሪዮ ናውፋል ጋር በነበራቸው ቃለ ምልልስ ነው። የአውሮፓ ሕብረት በዩክሬን የሰላም አስከባሪ ኃይል ይሰፍር ዘንድ በወቅቱ የህብረቱ መሪዎች በጀርመንና በፈረንሳይ ተደጋግሞ ቢነሳም ሩሲያ ግን እንደማትስማማ ሊያውቁት ይገባል ሲሉም አብራርተዋል። በዚህ ወቅት በርካታ የአውሮፓ ሀገራት በዩክሬን የሰላም አስከባሪ ኃይላቸውን ለመላክ በመምከር ላይ መሆናቸውን የሲጂቲኤን ዘገባ አስረድቷል። ሰሜን ኮሪያ ለጠላቶቼ መልእክት ነው ያለችውን የክሩዝ ሚሳይሎች ሙከራ ማድረጓ ተሰማ። የሰሜን ኮሪያ የመገናኛ ብዙኃን ባሰራጩት ዘገባቸው የአገሪቱ መሪ ኪም ጆንግ ኡን በዚህ ሳምንት ሀገራቸው ያደረገችውን የሚሳይል ሙከራ ቆመው መመልከታቸውን ገልጸዋል። ሰሜን ኮሪያ ባደረገችው የክሩዝ ሚሳይል ሙከራም የመልሶ ማጥቃትና የመከላከል ብቃቷን ማረጋገጫ መሆኑን ያስታወቀችው ፒዮንግያንግ የሚሳይሎቹን ሙከራ ያደረገችው በቢጫው ባህር አካባቢ እንደሆነም ተሰምቷል። የሰሜን ኮሪያ ባለስልጣናት እንደሚሉት አሁን በኮሪያ ልሳነ ምድር የጸጥታና ሰላም ጉዳይ አደጋ ላይ መሆኑን ገልጸዋል። ሰሜን ኮሪያ ያስወነጨፈቻቸው የክሩዝ ሚሳይሎች ለ130 ደቂቃ ተምዘግዝገውና 1587 ኪሎ ሜትር አቋርጠው የተሰጣቸውን ኢላማ በተገቢው ማውደማቸውን የአልጀዚራ ዘገባ አብራርቷል። ተመልካቾቻችን፣ ኤንቢሲ ዜናን በቀጥታ ስርጭት እየተከታተላችሁ ነው። በዝርዝር ወደምንመለከተው ሀገራዊ ጉዳይ ተሻገርን። የአማራ ክልል በሰሜኑ ጦርነት ብቻም የ10 ቢሊዮን ዶላር ውድመት የደረሰበት ሲሆን ጉዳት ከደረሰባቸው 94 ወረዳዎች 66ቱ እስካሁን ድረስ ምንም ድጋፍ እንዳላገኙ ተገልጸዋል። በጦርነቱ ምክንያት ከ4.4 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸው ሲገለጽ 700 ገደማ የጤና ተቋማት ላይም ጉዳት መድረሱ ተጠቁመዋል። የገንዘብ ድጋፍ የሚያደርጉ ዓለም አቀፍ አጋር ተቋማትም እርዳታቸውን መቀነሳቸው ችግሩን ይበልጥ እንዳባባሰው ነው የተገለጸው። የክልሉ መንግስት በየዓመቱ 1 ቢሊዮን ብር በመመደብ ለመልሶ ልማትና ማቋቋም ስራ እየዋለ እንደሚገኝ የተገለጸ ሲሆን ድጋፍ ከሚያደርጉ አጋር አካላት ጋር አብሮ ለመስራት ከመቼውም ጊዜ በላይ ቁርጠኛ መሆኑንም አስታውቋል። አክረም ኑሪያ ተጨማሪ አለው።
የአማራ ክልል በተከሰቱ ጦርነቶች ከ4.4 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው ተገለጸ። በክልሉ በነበረው የሰላም እጦት ከ700 በላይ የጤና ተቋማት ላይም ጉዳት መድረሱ ተገልጿል። በአጠቃላይ በሰሜኑ ጦርነት ከደረሰው የ20 ቢሊዮን ዶላር ውድመት ውስጥ ግማሽ ያህሉ በአማራ ክልል ላይ የደረሰ ሲሆን ከዓለም አቀፍ ለጋሽ ድርጅቶች እየተገኘ ያለው የገንዘብ ድጋፍ ደግሞ ከችግሩ ስፋት አንጻር እጅግ አነስተኛ እንደሆነ የክልሉ መልሶ ማቋቋም ማልማትና ግንባታ ፈንድ ጽሕፈት ቤት አስታውቋል።
በሰሜኑ ጦርነት በ2 ዓመት አካባቢ የሚሆነው ጦርነት የትግራይ፣ የአፋር፣ የአማራ፣ የኦሮሚያና ቤንሻንጉል ላይ የደረሰው ውድመት ወደ 20 ቢሊዮን ዶላር ነው። የገንዘብ ሚኒስቴር ያስጠናውን ነው የምነግርህ። 20 ቢሊዮን ዶላር እስካሁን የተገኘው 300 ሚሊዮን ነች። ዜሮ ነጥብ ምናምን ነገር ነው የተገኘው። ስለዚህ ከዛ ውስጥ ደግሞ almost ከፍተኛውን 50% የሚሆነው ውድመት አማራ ክልል ነው የተካሄደው። ስለዚህ roughly 10 ቢሊዮን ዶላር አካባቢ ውድመት አለ። ያለው አቅምና ውድመቱ ሰማይና መሬት ነው።
በጦርነቱ ጉዳት ከደረሰባቸው 94 ወረዳዎች ውስጥ የመልሶ ልማት ማቋቋም ስራ ማከናወን የተቻለው በ28 ወረዳዎች ብቻ ነው። 66 ወረዳዎች በገንዘብ እጥረት ምክንያት ምንም አይነት ድጋፍ እስካሁን ማግኘት እንዳልቻሉ ተነግሯል።
አጠቃላይ የጦርነት 94 ወረዳ ነበርና የደረሰው ውድመት ከ94 ወረዳ 20 ወረዳዎቹን የዓለም ባንክ፣ 8 ወረዳዎቹ ደግሞ UNDP በቀጥታ ድጋፍ አድርጋለሁ ስላለ የተወሰኑ ነገሮችን እነሱን መሰረት አድርገን ችግር ቅደም ተከተል በማድረግ ከፍተኛ የወደሙትን ከ94 ወረዳ 28 የሚሆኑ ወረዳዎችን አድርገናል። እየሰራን ያለ ነው። ድጋፉ በጣም ጥሩ ነው። ለውጡም በጣም ጥሩ ነው። ትልቁ ችግር ግን እስካሁን 66 ያለፈው ውድመት የደረሰባቸው በርካታ ተቋማት ምንም ድጋፍ አልተደረገላቸውም።
በአማራ ክልል የተከሰተውን ውድመት መልሶ ለማልማትና ለማቋቋም ዓላማ ያደረገ የምክክር መድረክ የተከናወነ ሲሆን፣ በመድረኩ የተለያዩ ዓለም አቀፍ አጋር ድርጅቶች ተወካዮችና የውጭ ሀገራት አምባሳደሮች ተገኝተዋል። የክልሉ ርዕሰ መስተዳደር አረጋ ከበደ ክልሉ የተለያዩ ችግሮች ሲገጥሙት መቆየቱን አስታውሰው፣ በእነዚህ ችግሮች ምክንያት የማያልፉ የሚመስሉ ጊዜያትን አሳልፈናል ሲሉ ተናግረዋል።
In today's rapidly changing global context, we are challenging
ኢተገማችና በእጅጉ ተለዋዋጭ እየሆነ በመጣው የዓለም ሁኔታ በየቀኑ አዳዲስ ችግሮችን መጋፈጥ የተለመደ እየሆነ መጥቷል። ኮቪድ-19፣ በአየር ንብረት ለውጥ ምክንያት ያጋጠመ ተከታታይ ድርቅ፣ ጦርነትናም የውስጥ ግጭቶች ኢትዮጵያንም ሆነ የአማራ ክልልን በተደጋጋሚ ጊዜ በእጅጉ የፈተኑና እየፈተኑ ያሉ ችግሮች ናቸው። በእርግጥም በእነዚህ ችግሮች ምክንያት የማያልፉ የሚመስሉ ጊዜያትን አሳልፈናል። የሕዝባችን አይበገሬነት በእጅጉ የተፈተነበትና የለውጥ ግስጋሴያችን በተወሰነ ደረጃም ቢሆን የተገታበት ጊዜ ነበር።
We are engaging in various development activities.
በአማራ ክልል 175 የተለያዩ የሲቪል ማህበረሰብ ድርጅቶች ከ17 ቢሊዮን ብር በላይ በሆነ በጀት እየተንቀሳቀሱ እንደሚገኙ ተገልጾ፣ በጸጥታ ስጋት ምክንያት ክልሉን ለቀው እየወጡ ያሉ ድርጅቶች መኖራቸውም ተጠቁሟል።
በክልላችን ወደ 175 የሚደርሱ የ civil society organization ወይም የሲቪል ማህበረሰብ ድርጅቶች የምንላቸው ከኛ ጋር አብረው እየሰሩ ነው። እንግዲህ አጠቃላይ በጀታቸውን ስናየው ከ17 ቢሊዮን ብር በላይ ነው ይዘው እየተንቀሳቀሱ ያሉት። እነዚህ እንግዲህ በትምህርት፣ በጤና፣ በውሃ፣ በሌሎች አገልግሎቶች ላይ ተሰማርተው እየተሰሩ ይገኛሉ።
በበርካታ ምክንያቶች ወይም ፖለቲካዊ ወይም ሌላ በሆነ ምክንያት ድጋፍ የሚሰጥና የሚነሳ፣ ወደ ክልሉ ደግሞ አሁን ቀውስ ነው፣ ጦርነት አለ በማለት አንዳንዶችም ከውስጥ የሄዱ ድርጅቶች አሉ። አንዳንዶቹ ደግሞ ለመግባት ፈቃደኛ አይደሉም። ያንን ሁሉ ለመቋቋም እየሞከርን ነው።
በክልሉ እየተንቀሳቀሱ ከሚገኙ የሲቪል ማህበረሰብ ድርጅቶች መካከል 34ቱ በጀት የሚያገኙት ከአሜሪካ ተራድኦ ድርጅት ሲሆን፣ የዩኤስአይዲ የገንዘብ ድጋፍ ማቆም ችግሩን ይበልጥ ውስብስብ እንዲሆን እንዳደረገው ተገልጿል።
ወደ 34 የሲቪል ማህበረሰብ ድርጅቶች ቀጥታ የፋይናንስ እገዛ የሚያገኙት ከዩኤስኤድ ነው። እንግዲህ በእነዚህ ወደ 45 የሚሆኑ ፕሮጀክቶችን ይዘው ነው የገቡት። በጀታቸውን ስናየው ወደ 9.7 ቢሊዮን አካባቢ የሚደርስ ነው። እንግዲህ ይሄ ማለት ግማሹ ማለት ነው። እንግዲህ በህዝብ ደረጃ ይሄ በቁጥር ደረጃ ስናየው እንግዲህ ከ5 ሚሊዮን በላይ ህዝብ በዚህ support ይደረጋል። ይህ የዚህ መቋረጥ ማለት በዚህ 5 ሚሊዮን ህዝብ ላይ መፍረድ ማለት ነው። ስለዚህ ሌሎች አማራጮችን መመልከት መቻል አለብን።
የተለያዩ ሀገሮች conflict ላይ በመሆናቸው ምክንያት፣ እንዲሁም ደግሞ ይባስ ብሎ በአሁኑ ሰዓት ዩኤስአይዲ ደግሞ በመቆሙ ምክንያት ገንዘብ ማግኘት እጅግ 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 ፈተና ሆኗል። ኢኮኖሚ ቀውስ አለ፣ የተፈጥሮ አደጋዎች አሉ። ዓለም ላይ ያለው ገንዘብ ፈላጊው ብዙ በመሆኑ ማድረግ አልተቻለም። የተለያዩ በሮችን እየቆረቆርን ነው፣ በተበታተነ መልክ እየደገፉ ነው። ግን ድጋፍ ማግኘት ከባድ ሆኗል።
ለሁለተኛ ጊዜ በተከናወነው በአማራ ክልል በሰብአዊ ድጋፍ አቅርቦት፣ በልማትና መልሶ ግንባታ ዙሪያ የመቋቋም አቅምን ለማረጋገጥ ከባለ ድርሻና አጋር አካላት ጋር ለመምከር በተዘጋጀው መድረክ ላይ ርዕሰ መስተዳደር አረጋ ከበደ የክልሉ መንግስት ለመልሶ ግንባታና ለሰብአዊ ድጋፍ ምቹ ሁኔታዎችን ለመፍጠር ከመቼውም ጊዜ በላይ ዝግጁ መሆኑን ጠቁመዋል።
I would like to assure that the Amhara Regional State
በመልሶ ግንባታ፣ በሰብአዊ ድጋፍ አቅርቦት፣ በልማትና በሰላም ዙሪያ ለክልላችን ድጋፍ ለማድረግ ከሚፈልጉ አካላት ጋር አብሮ ለመስራትና ምቹ ሁኔታዎችን ለመፍጠር የአማራ ብሔራዊ ክልላዊ መንግስት ከመቼውም ጊዜ በላይ ቁርጠኛ መሆኑን ላረጋግጥላችሁ እወዳለሁ።
In creating favorable condition for such efforts.
በክልሉ መንግስትና አጋር አካላት ትብብር 115 የጤና ተቋማት ጥገናና የስድስት አዳዲስ የጤና ተቋማት ግንባታ መጠናቀቁ ተገልጾ፣ የ35 አዳዲስ የጤና ተቋማት ግንባታና የ25 ትምህርት ቤቶች ግንባታ እየተከናወነ እንደሚገኝ ተመላክቷል። የአማራ ክልል መልሶ ማቋቋም፣ መልሶ ማልማትና መልሶ ግንባታ ፈንድ ጽሕፈት ቤት ተቋቁሞ በክልሉ የደረሰውን ውድመት በውስጥ አቅም ለመሸፈን የተለያዩ ስራዎች እየተከናወኑ እንደሚገኙም ተጠቁሟል።
ተመልካቾቻችን፣ የኤንቢሲ ዜናችን ቀጥሏል። ባህሎቻችን የወል ትርክት አምባ በሚል መሪ ቃል 16ኛው ከተማ አቀፍ አዲስ የባህል ፌስቲቫል የመክፈቻ ዝግጅት ተካሄደ። ፌስቲቫሉ በቴክኖሎጂ ማደግ ምክንያት እየደበዘዘ ያለው ሀገር በቀል እውቀቶች፣ ባህላዊ ትውፊቶች ለአሁኑ ትውልድ ለማስተማርና ባህላዊ እሴቶችን ለመጠበቅ ትልቅ ዓላማ እንዳለው የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ገልጿል። የመክፈቻ ዝግጅቱን የተከታተለችው ማህሌት ግርማ የበለጠ ማብራሪያ ልትሰጠን እዚህ ስቱዲዮ ትገኛለች። ማህሌት፣ እንደምን ውለሻል? ምን ምን ጉዳዮች የተነሱበት ነበር?
እንደምን አርፍደሃል ፍቅረ፣ አመሰግናለሁ። እንግዲህ በስፍራው ተገኝቼ የነበረውን ሁነት ለመቃኘት በጥቂቱ ሞክሬያለሁ። የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ 16ኛውን ከተማ አቀፍ የባህል ፌስቲቫል አስመልክቶ ባህሎቻችን የወል ትርክት አምባ ናቸው በሚል መሪ ቃል በጊዮን ሆቴል ለ3 ቀናት ለሕዝብ ክፍት ሆኖ የሚቆይ የአውደ ርዕይ አዘጋጅቷል ማለት ነው። እንግዲህ በፌስቲቫሉ ላይ ከንቲባ አዳነች አቤቤን ጨምሮ የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውም እና በርካታ ጥሪ የተደረገላቸው እንግዶች በስፍራው ተገኝተዋል ማለት ነው። በመግለጫውም ለማመለከት እንደተሞከረው ከንቲባ አዳነች አቤቤም በበኩላቸው ይህ አይነቱ ፌስቲቫል ህዝቦችን ከማቀራረብ አንጻር ጉልህ ሚና እንዳለውም ለመጥቀስ ችለዋል። ዶክተር ሂሩት ካሳውም በመድረኩ የከተማ ነዋሪዎች እርስ በእርስ ማህበራዊ ትስስር ከማስተጋበር ባሻገር ህዝቦች አንድነትና ሰላምን እንዲሁም መቻቻልን እንዲጠናከር የሚያደርግ መሆኑን በመግለጫው ተመላክቷል ማለት ነው። እንግዲህ በዋነኛነት በእነዚህ 3 ቀናት መድረክ በዋናነት ምን ዓላማን ይዟል የሚለውን ነገር በጥቂቱ ለማየት ለመግለጽ እሞክራለሁ። የባህል ክዋኔ ትርኢቶችን፣ አልባሳትን፣ ቁሳቁሶችን ለማስተዋወቅ፣ ለማስተማር እንዲሁም የገበያ ትስስርን መፍጠር ዋነኛው ዓላማ አድርጎ ተነስቷል ይህ መድረክ። በተጨማሪም ደግሞ የኪነ ጥበብ ኢንዱስትሪውን ለማሳደግና ኢኮኖሚውን ከፍ ለማድረግ ያግዛል ነው የተባለው መድረኩ። በእነዚህ 3 ቀናት ምን ክንዋኔዎች ይካሄዳሉ የሚለውን ደግሞ ለህዝብ በተወሰነ መልኩ መግለጽ ይጠበቅብኛል። ለህዝብ ክፍት መሆኑን ተከትሎ በርካታ ቁጥር ያላቸው ታዳሚያን በስፍራው ይገኛሉ። በተጨማሪም ደግሞ የተለያዩ ባህሎችን የሚያስተዋውቁ የአልባሳት ግብይቶች ይደረጋሉ ማለት ነው። ሀገረሰባዊ ምግቦች፣ መጠጦች፣ አልባሳት፣ ትርኢቶች፣ የተለያዩ ፌስቲቫሎች እንዲሁም ደግሞ የሙዚቃ ድግሶች በእለቱ የሚከናወኑ ይሆናል በእነዚህ በ3 ቀናት ቆይታ ማለት ነው። በተጨማሪም ደግሞ የውይይት መድረኮች እንዲሁም talk show ዎች፣ አስተማሪና አስተማሪ ሀሳቦችን እንዲሁም ደግሞ የሁሉንም እድሜ ክልል ያካለለ ወይም ያጠቃለለ ሰዎች እንደሚገኙበት በግብረ ገብ በተሞላበት መንገድ በጨዋነት ባህልን የሚገልጹ ትውፊቶቻችንን የሚያስተዋውቁ ኢትዮጵያን ደግሞ በስፋት ኢኮኖሚያን እንዲያሳድግ የሚያግዙ ነገሮች ወይም ሁኔታዎች እንደሚከናወኑ ነው የተገለጸው ማለት ነው። ከሞላ ጎደል እነዚህ ሀሳቦች ነው በመድረኩ ለመቃኘት ችያለው። እንደተባለውም በርካታ አሳታፊ ክንዋኔዎች መደረጋቸውን፣ የተለያዩ ፌስቲቫሎች ክፍት መሆናቸውን፣ የሙዚቃ ድግሶችን መጀመራቸውን እኔም በስፍራው ተገኝቼ ለማየት ሞክሬያለሁ። ለአሁኑ ባጭሩ ያስኩት ይህንን ይመስላል። በቀሪ ደግሞ በምሽት በኤንቢሲ ማታችን ላይ በዝርዝር እመለስበታለሁ።
መልካም ማህሌት ግርማ፣ ለደረስሽን መረጃ ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን ካፍታና ከመሸጋገሪያዎች በኋላ ተመልሰን እንገናኛለን። በትንታኔ ወደምንመለከተው ዓለም አቀፋዊ ጉዳይ አለፍን። የአሜሪካው ፕሬዝዳንትና የእንግሊዙ ጠቅላይ ሚኒስትር በዋይት ሀውስ መገናኘታቸው ተገልጿል። የሁለቱ ሀገራት መሪዎች በዋናነት ውይይታቸው የሩሲያ ዩክሬን ጦርነት በሚያበቃበት፣ በእስራኤልና ሐማስ መካከል የተኩስ አቁም ስምምነቱ ሙሉ በሙሉ የሚፈጸምበትን እንዲሁም በሁለቱ ሀገራት መካከል ስላለው የንግድ ግንኙነት ማተኮራቸው ተነግሯል። የዓለም አቀፉ ትንታኔ ዘገባችን አተኩሮበታል።
የእንግሊዙ ጠቅላይ ሚኒስትር ከአሜሪካው ፕሬዚደንት ጋር ተገናኝተው መምከራቸው ተሰምቷል። አሜሪካና እንግሊዝ መሪዎቻቸው በዋይት ሀውስ ቁጭ ብለው ሲመክሩ፣ የየመን ሀውቲዎች ደግሞ የአሜሪካን የጦር ጀትና የሰው አልባ የጦር አውሮፕላን ክፉኛ ማጥቃታቸው ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
I just want to thank you again and please thank King Charles for the invite, and I look forward to your giving our acceptance on behalf of the United States of America. Thank you very much, sir.
ጊዜ ነው እንጂ ቁም ነገራም ባላባትነት አያኮራም ይሏል አበው። እንግሊዝና አሜሪካ ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው በሚል በብዙዎች ዘንድ የሚነገርላቸው ሀገራት ናቸው። ነገር ግን ዛሬ አሜሪካ ዳግም በትራምፕ ስትመራ የሚታየው የሚሰማው ሁሉም ነገር እንግሊዝን የሚያጎሽና የሚያስደነግጥ ስለመሆኑ በይፋ እየተነገረ ነው። ይህንን የሁለቱን ሀገራት እንቆቅልሽ መሰል ቋጠሮ ለመፍታት በሚልም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ወደ ዋይት ሀውስ ቤተ መንግስት መገስገሳቸው ታውቋል። የሁለቱ እንግሊዘኛ ተናጋሪ ሀገራት መሪዎች ጎን ለጎን ተቀምጠው ላያቸው በአፋቸው የሚነጋገሩ ሳይሆን ከቶም በአፋቸው የሚሰሙ አስመስሏቸዋል። ከለንደን ተነስተው 4614 ማይል አቋርጠው ዋሽንግተን የገቡት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ለአሜሪካው ፕሬዚደንት ዶናልድ ትራምፕ ጠጋ ብለው ሹክ ያሏቸውን የሚመስሉት፣ ትራምፕም ጆሯቸውን ጠጋ ከንፈራቸውን ሸርመም አድርገው ይሰሟቸዋል። ስታርመር በዋናነት ከትራምፕ ጋር ለመምከር ይዘውት የተጓዙት ርዕሰ ጉዳይ አላቸውና አነሱላቸው። የዩክሬን ጦርነት ማብቃት አለበት። ያ ሲሆን ደግሞ የእርስዎ ድጋፍ ዋናው ነው። ለዩክሬን የሰላም ዋስትና መስጠት አለቦ። በእስራኤልና በሐማስ መካከል ያለው ጦርነትም ቢሆን ማብቃት አለበት ነው ያሉት። በተለይም ደግሞ አሉ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ በተለይም ደግሞ በዩክሬን የሰላም ማስከበር የእንግሊዝ መራሽ የሰላም አስከባሪ ኃይል ይሰፍር ዘንድ ለዚያም የአሜሪካ ፈርጀ ብዙ ድጋፍ እንደሚያስፈልግ ነግረዋቸዋል። ስታርመር አክለውም እርስዎ እንደሚሉት በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ቢፈረምም ያለ ሰላም አስከባሪና ገለልተኛ ኃይል ፑቲን ተመልሶ ዩክሬንን መውረሩ አይቀርም ነው ያሏቸው። እንግሊዝ ከቀዝቃዛው ጦርነት ወዲህ ለመከላከያ የምትመድበውን 2.3% ወደ 2.5% ማሳደጓን ስታርመር ባለፈው ማክሰኞ ማስታወቃቸው አይዘነጋም። የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው ሀገራቸው እንደ ማጣፈጫ ቅመምና መከለሻ የትም እየገባች የምትበትነውን ገንዘቧን ታቆም ዘንድ አበክረው ይሻሉ። ትራምፕ በአውሮፓ ያሉት የኔቶ አባል ሀገራት አመዛኙን ወጪ አውሮፓውያኑ ይከፍሉ ዘንድና የአሜሪካን ጫና ይሸከሙት ዘንድ ደጋግመው ይናገራሉ። ትራምፕ ባለፈው ረቡዕ በነበረው የካቢኔያቸው ውይይትም አሜሪካ ለዩክሬን የሰላም ዋስትና ትሰጥ ዘንድ የቀረበውን ሀሳብ በተመለከተም እንዲህ ነው ያሉት። "We are going to have Europe to do that" ነው ያሉት። ከፈለጉ አውሮፓውያኑ ያንን ያድርጉት መሆኑ ነው። ትራምፕ በዚያ የካቢኔ ንግግራቸው በዩክሬን የሰላም አስከባሪ ኃይል ይግባ ብሎ ከማቀድ በፊት ግን የተኩስ አቁም ስምምነት መፈረም አለበትም ነው ያሉት። ጋዜጠኞቹ በበኩላቸው ትራምፕን ትናንትና ጠይቀዋቸዋል። ለመሆኑ እንግሊዝ በዩክሬን የሰላም አስከባሪ ኃይሏን ካስገባች ጥቃት ቢፈጸምባት እርስዎ ድጋፎን ያደርጉላታልን ሲሏቸው የሰጡት ምላሽ ከፈለጉና ከጠየቁን እኔ ምንም ጊዜ ቢሆን ከእንግሊዝ ጋር ነኝ ሲሉ መልሰዋል። ሩሲያ ግን ከትናንት በስቲያ ረቡዕ ዕለት በምንም መንገድ ቢሆን የአውሮፓ መንግስታት የሰላም አስከባሪ በኪቭ ምድር መላክ የለበትም ስትል ማስጠንቀቋ አይዘነጋም። የሩሲያዋ ብርቱ አጋርና አባር አገር ቤላሩስ ፕሬዚደንት አሌክሳንደር ሉካሼንኮን በበኩላቸው በዩክሬን የሰላም አስከባሪ በሚል የአውሮፓ ኃይል መግባት የለበትም ሲሉ በጽኑ አስጠንቅቀዋል። በዚህ ወቅት ዋሽንግተን ለክሬምሊን ያደላ አቋም እንዳለ ይነገራል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከጋርዲያን ጋር በነበራቸው ሰፊ ቃለ ምልልስ አንድ ወራሪ ኃይል በዚህ ወቅት አለ፣ ያውም ሩሲያ ሲሉ የመንግስታቱ ድርጅትን መተዳደሪያ ደንብ ጥሳለች፣ ሩሲያ ነገ ጦርነቱን ታቆማለች፣ ወረራዋንም ትተዋለች ሲሉ ተናግረዋል።
We must ensure accountability for those violating the UN Charter. And this Council must recommit to the values it sets out.
ትራምፕ በበኩላቸው ትናንት በዋይት ሀውስ በሰጡት ማብራሪያ ፑቲንን እንደሚያምኗቸው ሲገልጡ እንዲህ አሉ። "I think he will keep her word" ነው ያሏቸው። ሰውየው ፑቲንን በወንድ ጾታ ጀምረው በሴት ጾታ ሀሳባቸውን የማጠቃለላቸው ነገር እርሳቸው ትራምፕ እንደ አውሮፓውያኑ አቆጣጠር በ2016 ፕሬዚደንታዊ ምርጫ ሲወዳደሩበት ከነበረው የ78 ዓመት ዕድሜያቸው አንጻርና ከ8 ዓመታት ቆይታ በኋላም በ2024 የምርጫ ዘመቻቸው ሲፎካከሩ 78 ዓመታቸው መሆኑን አስታውሰው የተሳለቁባቸው ለቁጥር ያታክታሉን የተባለው። ፕሬዚደንቱ ሌላም ከግምት ሚዛን ላይ አውጥቶ ያቀለላቸው ነገር ታይቶባቸዋል። ያውም የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን አምባገነን ወይም ዲክታተር የማለታቸውን ነገር ጋዜጠኞቹ ሲያስታውሷቸው በተሰላቸ ስሜት "Ugh, do I say that?" ሲሉ መልሰው መጠየቃቸውና "አይ ካንት ቢሊቭ አይ ሴድ ዛት" ሲሉ ተደምጠዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከትራምፕ ጋር የተወያዩት ደግሞ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ወደ ዋይት ሀውስ ተጉዘው ከትራምፕ ጋር በማዕድን ዙሪያ የመግባቢያ ስምምነት ይፈራረማሉ ተብሎ ከሚጠበቅበት ከአንድ ቀን በፊት ቀደም ብለው ነው። ስታርመር ከትራምፕ ጋር ሊመክሩባቸው ከያዟቸው እቅዶቻቸው ሁለተኛው ሐማስ የተኩስ አቁም ስምምነት ጉዳይ ነው። በዚያ ጉዳይ የተነሳም ሐማስ ለሁለተኛው ዙር የታጋቾቹ መለቀቅ ዝግጁ መሆኑን ትናንት አስታውቋል። ሐማስ ያንን ቢልም ታዲያ ግን በእስራኤል በኩል ተመሳሳይ ፈቃደኝነት ያለመታየቱን የሚገልጡት ብዙዎች ናቸው። እስራኤል በተደጋጋሚ ወታደሮቿን ከፊላዴልፊ ኮሪደር እንደማታስወጣም ነው ዛሬ የሚያስረገጠችው። ሐማስ በበኩሉ የእስራኤልን በፊላደልፊ ኮሪደር የመቆየት ውሳኔ የጭፍን አቋምና ውሳኔ ሲል የተኩስ አቁም ስምምነቱን መጣስ እንደሆነ ነው የገለጠው። ሐማስ በማጠቃለያ ንግግሩም ለእስራኤል የሚበጃት ብቸኛው ምርጫዋ በተደረሰው ስምምነት መሰረት መቀጠልና የተረፏትን ታጋቾቿን ማግኘት ነው። ያለበለዚያ ግን ትርፏ በታጋቾቿና በቤተሰቦቻቸው ላይ አበሳና ሰቆቃውን ማብዛት ነው ሲል ገልጧል። ሌላው ትራምፕና ስታርመር የተወያዩበት ጉዳይ በሁለቱ ሀገራት መካከል ያለውን የንግድ ግንኙነት ማጠናከር መሆኑን የተገለጠው። ከዚያም ውጭ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከሀገሪቱ ንጉሥ ቻርለስ ሶስተኛ የአሜሪካው ፕሬዚደንት ዶናልድ ትራምፕ እንግሊዝን ይጎበኙ ዘንድ የተላከ ግብዣ አቅርበውላቸዋል። ትራምፕም ተቀብለዋል። ያ ደግሞ በሁለቱ ሀገራት መካከል ግንኙነቱን የማጠናከሪያና የማስተሳሰሪያ ይሆናል ነው የተባለው።
Oh, that's wow. Well, that is really nice. I must make sure his signature's on that, because otherwise it's.
ትራምፕ በበኩላቸው ለስታርመር ከእንግሊዝ ጋር ያለው የንግድ ግንኙነት ተጨማሪ ቀረጥ የማይጣልበት መሆኑን አረጋግጠውላቸዋል ነው የተባለው። ግን ደግሞ ሰውየው የተናገሩትን የሚዘነጉና የሚክዱ ከሆነ የገቡትን ቃል ስለመፈጸማቸው ከዚህስ በኋላ ምን ማስተማመኛ ይኖራቸዋል? ጉምን መዝገን ይሏሉ ሀገርኛው ብሂል። የተናገሩት ከሚጠፋ የወለዱት ይጥፋን ያስታውሷል። ትራምፕ ሲለዩ ቡጭቅ በሆነው ስሌታቸው እንዲህ አሉ። ስታርመር አሜሪካ ተጨማሪ ቀረጥ እንዳትጥልበት ጠንክሮ እየሰራ ነው ነው ያሉት። ትራምፕ ፓትሮኖሱ ከስታርመር ጋር የጋራ መግለጫ ማጠቃለያቸው የጎንዮሽ እያዩቸው አሁን ከእንግሊዝ ጋር በሁለት ውሎች ተስማምተናል። አንደኛው የሩሲያና የዩክሬን ጦርነት እንዲያበቃ፣ ሁለተኛው ደግሞ በንግድ ውል ተግባብተናል ነው ያሉት። ይህ ሁለቱ ወዳጅ አጋር አባር ሀገራት መሪዎች በዋይት ሀውስ ቁጭ ብለው ሲዶልቱ፣ የየመን ሀውቲዎች ደግሞ በምድራቸው ሊያጠቋቸው የተላኩትን የአሜሪካ የጦር አውሮፕላንና የሰው አልባ የጦር አውሮፕላን የኤፍ 16 እና MQ-9 ሪፐር የሰው አልባ የጦር አውሮፕላን ከምድር ወደ አየር በሚወነጨፍ ሚሳይላቸው እያሳደዱ መልሰዋቸዋል ነው የተባለው። አሜሪካ በሀውቲዎች ላይ ጥቃት ከጀመረችበት ጊዜ አንስቶ ሀውቲዎች 14 የMQ-9 ሪፐር የሰው አልባ የጦር አውሮፕላኖችን መትተው ማጋየታቸው ይነገራል። ይሁንና ግን ፔንታጎን የሀውቲዎቹን መግለጫ ቁጥር የተጋነነ ሲል ውድቅ ያደርገዋል። አሜሪካ፣ እስራኤልና እንግሊዝ በቀይ ባህር ከሀውቲዎች ጋር ከዓመት በላይ የዘለቀ በትር ውስጥ መግባታቸው ይታወቃል። ሀውቲዎች በጦርነት የተዋጣላቸውና የተመሰከረላቸው ስለመሆናቸው የሚመሰክሩላቸው ብዙዎች ናቸው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስን፣ ራውተርስን፣ ሚረርን፣ ፎሬን ፖሊሲን፣ ዘ ኒው አረብን፣ ጀሩሳሌም ፖስትና ዘ ስትሬት ታይምስን ተጠቅመናል።
Thank you very much. Thank you.